ሰላም ሰላም፣ እንዴት ናችሁ የቻናላችን ተከታታዮች? በያላችሁበት ሰላምታ ይድረሳችሁ። ዛሬ ደግሞ አንድ ለየት ያለ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁኝ። እንደምታዩት ጸጉሯ ከስር ያለው ያደገው ጸጉር ጥቁር ነው። የተፈጥሮ ጸጉሯ ጥቁር ነው ማለት ነው። ከላይ የተቀባ ቀለም አለው። እኔ ግን customer ኤ የምትፈልገው ከስር ያለውን ጥቁር ጸጉር ራሷ በራሷ ቀለም መቀባት ትፈልጋለች። ስለዚህ መጀመሪያ ማድረግ የምትፈልገው ከስር ያለውን bleach ማድረግ ነው። ምክንያቱም ቀለም ለመቀባት ከላይ ያለውን purple ቀለም መጀመሪያ ከመቀባቷ በፊት ጥቁሩን bleach ቀብተው ነበረ። እሱ አድጎ ነው። ስለዚህ ከእንደገና bleach ከስር የወጣውን አዳዲስ ጸጉሮች bleach ለመቀባት ነው client የመጣችው እኔ ጋ። እንደምታዩት ውስጡ እየቀባው ያለሁት ባዝሊን የሚመስል ግን base ወይም ደግሞ ከስር ጭንቅላቷን ቆዳዋን እንዳይጎዳት protect ስለሚያደርግላት እሱን መቀባት አለብን። እኛ ግን የ normal ባዝሊን መቀባት መጠቀም እንችላለን። ያው ጸጉር ቤቶች ግን በብዛት የሚጠቀሙት base ነው። ከስር የሚቀባ የቆዳ መከላከያ base ነው ማለት ነው። እንደምታዩት ውስጡን ቆዳዋን መቀባት አለብኝ። ምክንያቱም bleach ኡ ምናልባት እሷ ለነገሩ ስትመጣ sensitive skin ያለኝ፣ በጣም ቆዳዬ በጣም ለብዙ ነገር ትንሽ ነገር ሳደርግበት ቶሎ ነው የሚያቃጥለኝ ብላ ስላለችኝ በደንብ ማድረግ ይጠበቅብኛል ማለት ነው። እዚህ ጋር ለእናንተ የምነግራችሁ ነገር ግን ባዝሊኑን ስታደርጉ ትንሽ እንትን እንዳይልባችሁ ተጠንቀቁ፣ ከ bleach ኡን እንዳይዝባችሁ ማለቴ ነው። እዚህ ጋር bleach እየበጠበጥኩ ነው። የምጠቀመው developer ነው። Developer ኡን በ bleach ኡ በጥብጨዋለሁኝ። ምክንያቱም 30 የተጠቀምኩት ጸጉሯ በጣም ጥቁር ነው እና ቶሎ አይይዝልኝም፣ ለዛ ብዬ ነው። እንግዲህ ከስር ያለውን መጀመሪያ መቀባት ያለበት ከስር ያለው ጸጉር ስለሆነ ከስር ያለውን ትንንሽ ጸጉሮች ጥቁሩን መቀባት ስለሚኖርብኝ የጀመርኩት ከስር ነው። እንደምታዩት ከስር ያለውን ጸጉር በደንብ እየከፈላችሁ በደንብ መቀባት ይኖርባችኋል። ምክንያቱም አንዳንዴ ጸጉር እየዘለለ ጥቁሩና እንትኑ bleach ኡ በደንብ የማይሰራ፣ እኩል የማይሰራላችሁ ከሆነ ከእንደገና መቀባት ሊጠበቅባችሁ ይችላል። ያ ደግሞ እንደሷ አይነት በጣም sensitive ቆዳ ያለው ሰው ድጋሜ ላይቀባላችሁ ስለሚችል የሰራችሁትን ስራ ያበላሽባችኋል ማለት ነው። እንደምታዩኝ እኔ bleach ኡን ዙሪያውን ነው፣ አጭር ስለሆነ እየከፋፈልኩኝ፣ እንደዚህ ካደረግኩኝ በኋላ እየከፋፈልኩኝ እቀባዋለሁ ማለት ነው። እናንተ በቤታችሁ ይህንን ልትሰሩ የምትፈልጉ ከሆነ ግን በጣም መጠንቀቅ ይኖርባችኋል። ምክንያቱም bleach ኡ ጸጉራችሁን ቶሎ የማበላሸት ነገር ስላለው በጣም መጠንቀቅ ይኖርባችኋል። በተቻላችሁ መጠን ግን ጸጉር ቤት ሄዳችሁ ብትጠቀሙ ጥሩ ነው። እኔ ጸጉር ቤት ሄዳችሁ ግን ስትጠቀሙ ቀለማችሁም ወይም bleach ኣችሁን ከጓሮ የሚበጠብጡ ከሆነ ከፊት ለፊት እንዲበጠብጡ መንገር ትችላላችሁ። ማንም ሰው ከጓሮ የሚሰራው ምንም አይነት የመበጥበጥ ሚስጥር የሆነ ነገር የለውም። እኔ አጠገቧ ነው፣ client አጠገብ ነው፣ customer አጠገብ ነው የበጠበጥኩት። ምክንያቱም ጓሮ የምበጠብጠው ምንም ከሱ የተደበቀ ነገር ስለሌለም ማለት ነው። ስለዚህ ዙሪያውን እንደዚህ ካረኩ በኋላ ከፊት ለፊቱ ያለውን በግራና በቀኝ፣ መሀል ላይ እንዳያችሁ ጸጉሯ በጣም ትልቅ ነው፣ ግን color ያለውን ጸጉር መንካት አይጠበቅብኝም። ስለዚህ ቀስ እያልኩኝ አጫጭሩን ሙሉ ጥቁር ጸጉር ቀባለው ማለት ነው ዙሪያውን። በተቻላችሁ መጠን bleach ኡ ጆሮዋን እንዳይነካው፣ ሌላ ሌላ ነገሯን እንዳይነካው መጠንቀቅ ይኖርባችኋል። ምክንያቱም bleach ኡ ሌላ ሰውነቷን irritate ሊያረጋት፣ ሊያሳክካት ምናምን፣ አንዳንድ ሰው bleach ሲነካው አላርጂ ሊሆን ስለሚችል እንደሱ እንደሱ አይነት ነገሮች መጠንቀቅ ይኖርባችኋል። ከዛ ውጭ ግን በጣም ተጠንቅቃችሁ ጸጉሯን የምትቀቡትና time ኣችሁን የምታዩ ከሆነ bleach ኡ ምንም የሚያደርገው ነገር የለም ጸጉሯን። ምክንያቱም bleach ኡ የግድ ጥቁሩን ጸጉር ማውጣት አለበት። ብዙ ጊዜ ብዙዎቻችን ቀለም ስንጠቀም exact ያየነውን የስዕል ቀለም የማይመጣው በ timer ኡ አይደለም። እኛ by nature bleach መጠቀም ስለማንወድ፣ ይጎዳል ብለን ስለምናስብ መጠቀም አንወድም እና ለዛ ይመስለኛል። እንደምታየው ከስር foil ኡን ያረኩት አንደኛ ከስር ያለውን ሙቀት ይሰጠውና ቶሎ color ኡን እንዲቀይርልኝ ያደርገዋል። ሁለተኛ ደግሞ ከላይ ያለውን የ color የነካውን ጸጉር እንዳይነካብኝ አብሬ Bleach ኡን ከስር ያለውን ስቀባ color ያለው ጸጉር already ከዚህ በፊት bleach ተደርጎ ስለሚያውቅ ቶሎ የመበጣጠስ ባህሪ ይኖረዋል። ምክንያቱም already በኬሚካል ኃይሉን የቀነሰ ጸጉር ስለሆነ የምቀባው ጥቁሩን ብቻ ነው ማለት ነው። እንደምታዩት እርግጠኛ ነኝ እያያችሁኝ ብዙ ጥያቄ እንደሚኖራችሁ አስባለሁኝ። ግን ማንኛውንም ጥያቄ comment ላይ ከጻፋችሁልኝ መለስበትና በደንብ ግልጽ ላረግ እችላለሁኝ። እያንዳንዷን ጸጉር ግን እየከፋፈለን የምንቀባትን ተጠንቅቀን ማየት ይጠበቅብናል በደንብ ማለት ነው። ዙሪያውን bleach ኡን በደንብ አድርጌ ዙሪያውን ቀባለሁኝ። እንደምታዩት ቀስ ብዬ ላይኛውን ጸጉር በማይነካብኝ መጠን መቀባት ይኖርብኛል ማለት ነው። እናንተ ስትቀቡ እጃችሁን ፈጠን ባለ መልኩ መቀባት አለባችሁ። ምክንያቱም ከታች ያለው ቶሎ color ኡን እየቀየረ ከመጣ ከላይ ያለው ጸጉር ቀብታችሁ ሳትጨርሱ ከታች ያለውን ማጠብ ሊጠበቅባችሁ ይችላልና ቶሎ ቶሎ ለመቀባት ሞክሩ። እኔ ከላይ ያለውን እንዳይነካብኝ በጣም ተጠንቅቄ ነው የምቀባው የነበረውና ከስር ያለው ጸጉሯ ቶሎ ቶሎ ነው color ኡን መቀየር የጀመረው። ምክንያቱም foil ስላረኩበት ይሞቃል። ሙቀቱ እንዲቀይረው አድርጎታል ቶሎ እና በተቻለ መጠን ተጠንቅቄ ነው የምቀባው። እንግዲህ እስቲ ከላይ ደግሞ እንዴት እየተቀባ እንደሆነ እያያችሁት ከኔ ጋር አብረን እንቆያለን ማለት ነው። እንደምታዩት ከስር ያለው እየተቀየረ ነው። ከላይ ያለውን እንደምታዩት እየተጠነቀቅኩ እየተቀባው ነው። ግን መጨረሻ ላይ ይሄንን bleach ውሃ ሳጥባት ወደ ታች ውሃ አፈስና ከስር ያለውን በደንብ እንዲቀየር አደርገዋለሁ። ምክንያቱም ይህን ከተቀባሽ በኋላ እሷ ቤቷ ሄዳ pink color መቀባት ስለምትፈልግ pink ኡ ቀለም በጣም light ከሆነ pink ኡ ቀለም ከስር ያለው purple pink ኡን አሸንፎ ሌላ color እንዳይሰጣት በስነ ስርዓት ከስር ያለውን በእጅ አጫውቼ bleach ኡን ወደ ታች ወደ ታች አውርጄ በውሃ ለመቀየር ሞክራለሁኝ፣ light ለማድረግ ይህን purple ማለት ነው። ግን አሁን በስነ ስርዓት ከስር ያለውን መቀባት ነበረብኝ። እንደምታዩት ከስር ያለው already ስለተቀየረልኝ በ timer ኡ እያየሁት እጄን እያጫወትኩኝ ቀይሬ ከስር ያለውንም ከ purple ነት ወደ blue ነት ቀይሬ ያለው ማለት ነው። ስለዚህ ይህንን ጸጉር ትንሽ dark የሆነ pink ስለሆነ የምትቀባው ከላይ ይቺ ያለችዋ የቀረችው color ጸጉሩ pink color ኡ ላይ የሚያመጣው ለውጥ የለም ማለት ነው። በትክክል perfect የሆነ color ይመጣል ማለት ነው። እንደምታዩት ጸጉሩን እያበጠርኩት ነው። ማበጠሪያው ላይ ምንም አይነት የተሰባበረ አንድም ጸጉር አታገኙ። ብዙ ጊዜ ቀለም ከተቀባን በኋላ፣ ማን ነው bleach ከተቀባን በኋላ የምንፈራው እሱን ነው። አያችሁ፣ ጸጉሯ ላይ ያለ ጸጉሩ ተበጣጥሶ ወይም ወጦ ሳበጥረው የቀረ ነገር የለም። በተወሰነው ሶስት አራት ሊገኝ ይችላል እንጂ የለም። እዚህ ጋር እንግዲህ ጸጉሩ መቆረጥ ነበረበት፣ ምክንያቱም እሷ ብዙ ረጅም ጸጉር አትወድም። ከስር ያለውን እንደምታዩት በደንብ trim አርጌ ወደ ውስጥ አጭር እንዲሆን ስለፈለገች አሳጥሬዋለሁኝ። ከላይ ያለውን ደግሞ በተወሰነ ተቆርጦ አጠር እሷ በምትፈልገው መንገድ ሆኗል። እንደምታዩት ከላይ ያለውን pink ቀለምም ከዚህ በኋላ ስለምትቀባበት ለእሷ ለውጥ አይኖረውም ማለት ነው። ችግር የለውም። ከዚህ በኋላ ይሄን የምትፈልጉትን እናንተም አይነት color እዚህ ላይ ብትቀቡ በደንብ የምትወዱትን ታገኛላችሁ ማለት ነው። ታዲያ ግን bleach ስትጠቀሙ፣ ጸጉራችሁ ላይ bleach ስታደርጉ በማንኛውም ጊዜ እንዳይበጣጠስባችሁ መደረግ ያለባቸውን ጥንቃቄዎች መጀመሪያ ልታደርጉ ይገባል። ከዛ ውጭ ግን ጸጉራችንን bleach ስላስነካነው የሚበጣጠስበት መንገድ የሚሆነው የአቀባባችን ስህተት ሊሆን ስለሚችል ብዙ ጊዜ ስንቀባ በጣም ጥንቃቄ እናድርግ። ከዛ ውጭ ግን ቀለም ሁላችንም ጸጉራችንን ከመቀባታችን በፊት ማንኛውም ጥቁር ጸጉር፣ እዚህ ጋር በጣም እንዳሳስባችሁ የምፈልገው ዋነኛ ነገር ምን መሰላችሁ? ማንኛውም ቀለም ጸጉር ስንቀባ መጀመሪያ ጥቁሩ ቀለም ወደ ሌላ ወደ አሁን bleach እንዳደረግኩ ካልተደረገ በስተቀር ከውስጥ ቀለም ሲበጠብጡ ማንኛውም የጸጉር ቤት ሰራተኛ አይ ጥቁር ቀለም ቀጥታ ቀለም ይይዛል ብለው ካሉ እንደ ጸጉር ባለሙያነቴ አይዝም፣ ውሸት ነው። መጀመሪያ የጥቁሩ ቀለም መውጣት አለበት። ስለዚህ ከቀለሞቻችሁ ጋር አብረው bleach ስለሚደባለቅ ነው ብዙ ጊዜ ቀለሙ የያዘ እንደያዘ የሚመስለን። ከዛ በኋላ ቀለም damage አደረገው የምንልበት ምክንያትም ያ ነው። ስለዚህ በተቻላችሁ መጠን ስትቀቡ ቀለማችሁ ተደብቆ እንዳይበጠበጥ ለማድረግ ሞክሩ። ፊት ለፊታችሁ መበጥበጥ ካለበት ፊት ለፊታችሁ ቀለም መበጥበጥ አለበት። ሲቀጥል ቀለም ከመቀባታችሁ በፊት የግድ ጸጉራችሁ መጀመሪያ bleach መደረግ አለበት። ይሄ ምንም ውሸት የሌለው ነገር ነው። ስለዚህ እኔ ማንኛውም ጥያቄ ካላችሁ በዚህ ዙሪያ ልትጠይቁኝ ትችላላችሁ። Comment ላይ ልመልስ በጣም ፈቃደኛ ነኝ። በጣም በቀለም ዙሪያም ደግሞ ሌላ ቪዲዮ ማግኘት የምትፈልጉ ከሆነ በቅርብ ጊዜ ደግሞ በደንብ በ live ይዤ እመጣለሁ። እስከሚቀጥለው ቪዲዮ ድረስ ሰላም ሁኑ እላለሁኝ። በጣም ነው የማመሰግነው ቪዲዮዬን ስለተከታተላችሁ። ምንም አይነት ጥያቄም ለመመለስ ዝግጁ ነኝ። እስከ ዛሬ ቻናሌን ያልከፈተ ዛሬ ወደ ቻናሌ ብቅ ያለ ደግሞ subscribe በማድረግ ቤተሰብ የሆነን እስከ ዛሬ ስለሰጣችሁኝ አስተያየት ከልብ አመሰግናለሁ። ደህና ሁኑልኝ።